الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. أيها المؤمنون عباد الله، يقول الله جل وعلا في كتابه الكريم: وأحسنوا إن الله يحب المحسنين. ويقول النبي صلى الله عليه وسلم كما رواه مسلم في صحيحه عن أبي يعلى شداد بن أوس رضي الله عنه: إن الله كتب الإحسان على كل شيء، فإذا ذبحتم فأحسنوا الذبحة، أو فإذا قتلتم فأحسنوا القتلة، وإذا ذبحتم فأحسنوا الذبحة، وليحد أحدكم شفرته وليرح ذبيحته. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያዛል አማንያንን በምን? ቢልኢሕሳን፣ በማሳመር። ምን አለ? ወአሕሲኑ፣ አሳምሩ፣ አሳምሩ። ምክንያቱም አላህ ስብሓነሁ ወተዓላ አሳማሪዎችን ይወዳል ይላል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ይህንን ይላሉ። ምን አሉ? ኢነ አላህ ከተበ ልኢሕሳን ዐላ ኩል ሸይ። አላህ ስብሓነሁ ወተዓላ ግድ አድርጓል፣ ጽፏል። አልኢሕሳነ ማሳመርን ዐላ ኩል ሸይ፣ በሁሉም ነገር ላይ፣ ሁሉም ነገር ላይ አላህ ስብሓነሁ ወተዓላ ባሪያዎቹን አዟቸዋል እንዲያሳምሩ። እንዲያሳምሩ ካዘዛቸው ነገር አንዱ ይህ ነው። ምንድን ነው? ፈኢዛ ቀተልቱም ፈአሕሲኑ ልቅትላ። አንድን ነገር ከገደላችሁ በተለያየ ምክንያት አላህ ስብሓነሁ ወተዓላ ይህንን ግድያ የፈቀደላችሁ ነገር ከሆነ አታሰቃዩ፣ ቶሎ ግደሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። መግደል ልቅ በሆነ ሁኔታ የተከለከለ ነው። ነገር ግን ሸሪዓ በመጣባቸው ነገራቶች መግደል ይቻላል። ላ የሒሉ ደሙ ምሪእን ሙስሊምን ኢላ ቢኢሕዳ ሰላስ الثيب الزاني، المفارق للجماعة، النفس بالنفس. هذا في الثلاث يجوز، وفي غيرها ከነዚህም ውጭ ባሉት አንድ ሰው ደሙ ሐላል ይሆናል፣ መግደል ይቻላል። ለወልይ አልአምር መግደል ይችላል። ነገር ግን ሲገድል አላህ ስብሓነሁ ወተዓላ ግድ አድርጎበታል። መግደል አለበት። ቶሎ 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 መገላገል አለበት። በጥይትም ይሁን በሌላ በሰይፍም ይሁን ቶሎ መገላገል አለበት። አላህ ስብሓነሁ ወተዓላ ኢሕሳንን ግድ ስላደረገው። ረሱል ሰለላሁ ዐለይሂ ወሰለም ሌላኛው ማሳመር ግድ የሚልበትን ቦታ ከጠቀሱት ቀጣዩ ነው። ወልዩሕድ ወኢዛ ቀተል ወኢዛ ዘበሕቱም ፈአሕሲኑ ዚብሐ። አንደኛችሁ እርድን ካረደ ወደ አላህ ስብሓነሁ ወተዓላ መቃረቢያ የሆነን እርድ ሲያርድ ምን ያድርግ? የሚያርደውን ነገር እርዱን ቶሎ ይገላግለው፣ ያሳርፈዋል። ረሱል ሰለላሁ ዐለይሂ ወሰለም ወልዩሕድ አሐዱኩም ሸፍረተሁ ወልዩሪሕ ዘቢሐተሃ። እሻሂድ ከነዚህ ነገራቶች የምንረዳው ምንድን ነው? አላህ ስብሓነሁ ወተዓላ ነገራቶችን በማሳመር ባሪያዎቹን እንዳዘዘ ነው። አላህ ስብሓነሁ ወተዓላ አዞናል እንድናሳምር። ረሱል ሰለላሁ ዐለይሂ ወሰለም ኢሕሳን ብሎ ማለት ምን እንደሆነ ሲናገሩ ምን አሉ? አልኢሕሳን አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢሕሳን ብሎ ማለት ማሳመር ብሎ ማለት አሉ ከአነከ ተራህ አን ተዕቡደ አላህ አላህን ስብሓነሁ ወተዓላ ልታመልክ ነው፣ አላህን ልትገዛ ነው። ከአነከ ተራህ ልክ እንደምታየው ሆነ አላህን ስብሓነሁ ወተዓላ ልክ እንደምታየው ሆነ ማምለክህ ነው አሉ። ፈኢን ለም ተኩን ተራህ አንተ እኮ ባታየውም አሉ ፈኢነሁ የራክ አላህ ስብሓነሁ ወተዓላ በእርግጥም ያየሃል፣ ይመለከትሃል፣ የምትሰራውን ያያል፣ የምትናገረውን ይሰማል፣ ልብህ ውስጥ ውል ያለውን ነገር ያውቃል ብለዋሉ ረሱል ሰለላሁ ዐለይሂ ወሰለም። ኢሕሳን ብሎ ማለት ይህ ነው። አላህ ስብሓነሁ ወተዓላ እንደ አጠቃላይ በሁሉም ነገር በፍጥረታቶች ላይ አሳማሪ እንድንሆን ያዘናል። በሱና በአንተ በባሪያዎቹ መካከል ያለውን ነገር እንድናሳምር ያዘናል እንደ አጠቃላይ። ነገር ግን ለየት አድርጎ ብዙ ቦታ ላይ ይጠቅሳል አንድን ነገር ወአሕሲኑ ቢልኢሕሳን ኢሕሳን አድርጉ አሳምሩ ብሎ አላህ ስብሓነሁ ወተዓላ ይናገራል። ከነዛ አላህ ስብሓነሁ ወተዓላ እንድናሳምር ካዘዘን ቦታዎች ወይ ካዘዘብን ነገር ካዘዘን ነገር አንዱ አልኢሕሳኑ ኢለል ጅዋር ወደ ጎረቤቶች በማሳመር አላህ ስብሓነሁ ወተዓላ አዞናል። ረሱልም ሰለላሁ ዐለይሂ ወሰለም በዚህ አዘውናል። ረሱል ሰለላሁ ዐለይሂ ወሰለም በዚህ ላይ አጥብቀዋል። በል አዛ የሚያደርግ ሰው ጀነት እንደማይገባ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ድኹለን አወልያ የመጀመሪያ የሆነ መግባትን እንደማይገባ ሙስሊም ከሆነ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ ስብሓነሁ ወተዓላ ስለ ጂራን ሲናገር ስለ ጎረቤት ሲናገር ምን አለ? ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ ወቢልዋሊደይኒ ኢሕሳና ወቢዚል ቁርባ ወልየታማ ወልመሳኪኒ ወልጃሪ ዚል ቁርባ ወልጃሪ ልጁኑቢ والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا ይላል አላህ ስብሓነሁ ወተዓላ። ሱረት النساء ላይ አላህ ምን አለ? واعبدوا الله ولا تشركوا به شيئا አላህን ስብሓነሁ ወተዓላ በብቸኝነት ተገዙት፣ በሱም ላይ እንዳታጋሩ አለ። አላህ ስብሓነሁ ወተዓላ በዚህ ጀመረ። ከሐቆች ሁሉ ትልቁ ሐቅ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ እንዳሉት አተድሪ ማ ሐቁ ላህ ዐለል ዒባድ፣ وما حق العباد على الله وحق الله؟ قال رسول الله صلى الله عليه وسلم: وحق العباد على الله وحق العباد على الله أن لا يشركوا، أن يعبدوه ولا يشركوا به شيئا. وحق العباد على الله وحق العباد على الله أن لا يعذب من لا يشرك به شيئا. ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሙዓዝ ብን ጀበልን ረዲየላሁ ዐንሁ ምን አሉት? የአላህ ስብሓነሁ ወተዓላ ሐቅ ምን እንደሆነ ታውቃለህን? እንዲሁም ደግሞ ለባሪያዎቹ አላህ ላይ ያላቸውን ሐቅ ታውቃለህን ብለው ጠየቁት። ከዛ ሙዓዝ ረዲየላሁ ዐንሁ ወላሁ ወረሱሉሁ አዕለም፣ አላህና መላእክተኛው ይበልጥ አዋቂ ናቸው፣ እኔ አላውቅም ብሎ መልስ ሰጣቸው። ከዛ በኋላ ምን አሉ? አላህ በባሪያዎቹ ላይ ያለው ሐቅ እሱን በብቸኝነት ሊገዙ ነው። ከዛ ውጭ ላያመልኩ ነው፣ በሱ ላይ ላያጋሩ ነው አለ። ለዚህ ነው አላህ ስብሓነሁ ወተዓላ ብዙ ቦታ ላይ ትልልቅ ነገራቶችን ሲጠቅስ በግንባር ቀደምትነት የሚጠቅሰው፣ واعبدوا الله ولا تشركوا به شيئا وقضى ربك ألا تعبدوا إلا إياه። ሌሎችም ቦታዎች ላይ ትልቁ ሐቅ ስለሆነ ያስቀድማል የእሱን ሐቅ። ከዛ በኋላ አላህ ስብሓነሁ ወተዓላ በዚህች አንቀጽ አስከተለ፣ ወቢልዋሊደይኒ ኢሕሳና፣ በወላጆቹም ላይ መልካምን ዋሉ አለ። ሊማዛ? ሊአነሁማ ሰበቡን ሊውጁድከ አው ሊኹሩጅከ ሚን አልዓደሚ ኢለ ልውጁድ። ወላጅ ብሎ ማለት፣ አባትና እናት ብሎ ማለት ምክንያት ናቸው። አንተ ካሌለህበት ነገር፣ ካልተገኘህበት ወደ መገኘት ለመምጣትህ ምክንያት ስለሆኑ አላህ ስብሓነሁ ወተዓላ ከትልቁ ሐቅ አስከተለና የወላጆችን ሐቅ ጠቀሰ። እሱም ምንድነው? በወላጆች ላይ መልካምን መዋል አላህ ስብሓነሁ ወተዓላ አስከተለ ማለት ነው። ወቢልዋሊደይን ኢሕሳና፣ በወላጆቹም ላይ መልካምን ዋሉ አሉ። ወቢዚል ቁርባ ወልየታማ ወልመሳኪኒ والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم። እንዲሁም ምን አድርጉ አለ አላህ ስብሓነሁ ወተዓላ፣ መልካምን ዋሉ ብሎ ብዙዎቹን ጠቀሰ። ወዚል ቁርባ፣ ዝምድና ያላቸውን ሰዎች ዝምድናቸውን ቀጥሉ፣ የዝምድናን ሐቅ ተወጡ። ምክንያቱም ዝምድና መቀጠል አላህ ስብሓነሁ ወተዓላ ከትልልቅ ነገራቶች አድርጎታል። ዝምድናችሁን አትቁረጡ። ይህንን መቁረጥ፣ ዝምድናን ማበላሸት አላህ ስብሓነሁ ወተዓላን ያስቆጣል። የአላህ ስብሓነሁ ወተዓላ ቁጣ እንዲያርፍብህም ምክንያት ይሆናል። ጀነትም ለመግባት ይከለክላል አለው። ይህ ስለሆነ በዘመዶችህ ላይ መልካምን ዋል አለ አላህ ስብሓነሁ ወተዓላ። ወልየታማ፣ በየቲሞቹም ላይ፣ አባታቸው ለአቅመ አዳም ሳይደርሱ ጥሏቸው በሞቱ ልጆች ላይም መልካምን ዋሉ አለ አላህ ስብሓነሁ ወተዓላ። ወልመሳኪን፣ እንዲሁም ደግሞ አቅም ያሌላቸው፣ ሀብት ንብረት ያሌላቸው፣ አቅመ ደካማ የሆኑትንም ላይ መልካምን ዋሉ አለ አላህ ስብሓነሁ ወተዓላ። ከዛ አስከተለና والجار ذي القربى والجار الجنب والصاحب بالجنب وابن السبيل ብሎ አላህ ስብሓነሁ ወተዓላ አስከተለ። الشاهد والجار ذي القربى والجار الجنب የሚለው ነው። አላህ ስብሓነሁ ወተዓላ በዚህች ቁርአን አዟል። መልካምን በዚህች የቁርአን አዟል መልካምን እንድንውል። በማን ላይ? በጎረቤቶች ላይ። ጎረቤቶች አላህ ስብሓነሁ ወተዓላ ሐቃቸው እንዲጠበቅላቸው ያደረገላቸው ሶስት ናቸው። الجار ثلاث، جار له ثلاثة حقوق، والجار له وجار له حقان، وجار له حق واحد። ጎረቤት ሶስት አይነት ነው። አንደኛው ጎረቤት ሶስት ሐቆች ይኖሩታል። ሁለተኛው ጎረቤት ሁለት ሐቆች ይኖሩታል። ሶስተኛው ጎረቤት አንድ ሐቅ ይኖረዋል።
ለሁሉም ሐቁን መስጠት አላህ ስብሓነሁ ወተዓላ ግድ አድርጎታል። ረሱልም ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ ተናግረዋል። ሶስት ሐቅ ያለው አላህ ስብሓነሁ ወተዓላ ሶስት ሐቅ እንዲኖረው ያደረገው ወሁወ አልጃር አልሙስሊም አለዚ ሁወ ቀሪቡክ። ሶስት ሐቅ ያለው አንድ ጎረቤትህ ሙስሊም ከሆነ ዝምድና ካለ በአንተና በሱ መካከል ሶስት ሐቅ አለው። አንደኛው የዝምድናው ሐቅ ይሆናል። ሁለተኛው የጉርብትናው ሐቅ ሲሆን ሶስተኛው የእስልምና ሐቅ አለው። እነዚህ ሶስቱም ለየብቻቸው ቢታዩ በጣም ትልልቅ የሆኑ ሐቆች ናቸው። የዝምድና ሐቅ ትልቅ መሆኑ የታወቀ ነው። አላህ ስብሓነሁ ወተዓላ አደራ ካለባቸው ነገራቶች ነው። እንዲሁም የጉርብትናም ሐቅ እንደዚሁ ትልቅ ነገር ነው። የእስልምናም ሐቅ ትልቅ ነገር ነው። ሶስት ትልልቅ ሐቅ ይኖረዋል። አንድ ሰው ጎረቤትህ ከሆነ ሙስሊም ከሆነ ዝምድና ካለው። ሁለት ሐቅ ያለው ማን ነው ካላችሁኝ፣ ያ ሙስሊም ነው፣ ነገር ግን በአንተና በሱ መካከል ጉርብትና እንጂ ዝምድና የለም። ይህ ሁለት ሐቅ አለው። አንደኛው የእስልምና ሐቅ ሲሆን ሁለተኛው የጉርብትና ሐቅ ይኖረዋል። ሶስተኛውና የመጨረሻው هو الجار الكافر ከሃዲ የሆነው በአላህ ስብሓነሁ ወተዓላ የማያምነው ጎረቤትህ አንድ ሐቅ አለው። ግራም ነፈሰ ነቀኝ አላህ ስብሓነሁ ወተዓላ ይህንን ሐቅ እንድንወጣ አዞናል። ረሱልም ሰለላሁ ዐለይሂ ወሰለም አዘውናል። روى الشيخان في صحيحيهما عن عبد الله بن عمر رضي الله عنهما قال رسول الله صلى الله عليه وسلم ما زال جبريل يوصيني حتى ظننت أنه سيورثه። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ጅብሪል እኔን አደራ ከማለት አልተወገደም አሉ። ምን እስክል ድረስ፣ ምን እስክገምት ድረስ፣ ወራሽ አደረገው ወይ ብዬ እስክገምት ድረስ። የውርስ ምክንያቶች የታወቁ ናቸው፣ የታወቁ ናቸው። ቃለ الرحبي رحمه الله تعالى أسباب ميراث الورى ثلاثة كل يفيد ربه الوراثة وهي نكاح وولاء ونسب ما بعدهن للمواريث سبب። አንድ ሰው ከሌላ ሰው የሚወርስባቸው ምክንያቶች ሶስት ናቸው አለ ረሐቢ ረሒመሁላሁ ተዓላ። አንደኛውና ትልቁ ኒካህ ነው። ወህየ ኒካሑን አለ፣ ቢማዕና መጋባት። አንድ ሰው ከሚስቱ ይወርሳል ልክ እሷ ከሱ እንደምትወርሰው። ምክንያቱም ምን ስላለ? ጋብቻ ስላለ። ሌላኛው አልወላ፣ አንድ ሰው ባሪያ ነበረ። ከዛ በኋላ ከባርነት አንዱ ነፃ አወጣው። ያንን ባሪያ ወይም ያንን መውላ ምን ማድረግ ይችላል? ወራሽ ካሌለው ነፃ ያወጣው አካል መውረስ ይችላል። ይህ ሁለተኛው ሰበብ ነው። ሶስተኛውና ዋናው አነሰብ፣ መዋለድ፣ ልጅ መሆን፣ አባት መሆን፣ ይህ ሌላኛው ምክንያት ነው። በእነዚህ ነገራቶች ነው ሰው ልጆች ሊወራረሱ የሚችሉት። ሙተፈቅ ዐለይሃ፣ ምንም ኺላፍ ያሌለባቸው እነዚህ ነገራቶች ናቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما زال جبريل يوصيني حتى ظننت أنه سيورثه አሉ። ጅብሪል ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል ዓለይሂ ሰላቱ ወሰላም አደራ ከማለት በጎረቤት አልተወገደም። ምን እስክል ድረስ? ወራሽ ያደርገዋል ብዬ እስክገምት ድረስ አሉ። ቢማዕና ይህንን ያክል ቀድር ይወርሳል ብዬ እስክል ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። ነስተፊዱ ሚን ሃዛ ልሐዲስ፣ ከዚህ ሐዲስ የምንረዳው ነገር ምንድን ነው? የጉርብትና ትልቀት የቁርብትና ያለው ክብደት ከዚህ ሐዲስ እንወስዳለን። አቡ ዘር ረዲየላሁ ዐንሁ ስለ ጉርብትና ሲናገር ረሱል ሰለላሁ ዐለይሂ ወሰለም አደራ ብለውኛል አለ። ቃለ አውሳኒ ኸሊሊ ኢዛ ጠበቅተ መረቀተን ቃለ ኢዛ ጠበቅተ መረቀተን ፈአክሲር ማአሃ ثم انظر أهل بيت من جيرانك فأصبهم منها بمعروف። አቡ ዘር ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም እሱን አደራ እንዳሉት ሲናገር ምን አሉት? አንተ የአባ ዘር ሆይ ኢዛ ጠበኽተ መረቀተን መረቅን ከሰራህ ካረትክ ወይም ደግሞ ስጋን ከሰራህ አሉ ፈአክፊር ማአሃ ውሃውን አብዛው አሉት። ከዛ በኋላ ምን አድርግ? ከጎረቤቱህ ያሉ ሰዎችን እያቸውና ከዛ ለነሱ በመልካም በታወቀ መልኩ አድርስላቸው ትንሽም ቢሆን አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ የምንረዳው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አደራ እንዳሉ ነው። ሐቅ መጠበቅ እንዳለብን ነው። ማሳመር እንዳለብን ነው። ለጎረቤቶቻችን መልካምን መዋል እንዳለብን ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ጉርብትና ብዙ ብለዋል። ስለ ጉርብትና፣ ጉርብትናን ስለመጠበቅ፣ ጉርብትናን ስለማሳመር፣ ለጎረቤት መልካም ስለመዋል ብዙ ብለዋል። ካሉት አንዱ ቃለ عن أبي شريح الخزاعي رضي الله عنه قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليحسن إلى جاره ومن كان يؤمن بالله واليوم الآخر فليقل خيرا أو ليسكت። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? በአላህና በመጨረሻው ቀን ያመነ የሆነ ሰው መልካምን ይዋል ለጎረቤቱ አሉ። መልካም ነገር ያድርግ ለጎረቤቱ ይብዛም ይነስም። መልካም ነገር ብሎ ማለት መስጠት መለገስ ብቻ አይደለም። መልካም ብሎ ማለት ጥሩ የሆነ ምክርን መስጠት፣ ከአዛ መቆጠብ፣ ራስን ጠንቀቅ ማድረግ፣ በአዛ አለመድረስ ከጎረቤት ይህ ኢሕሳን ነው፣ ማሳመር ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ማዕሩፍን ሰደቃ ወለው አን ተልቃ አኻከ ቢወጅህን ጠልቅ። ሁሉም መልካም ነገር ምንድነው? ሰደቃ ነው አሉ። ሐታ ወንድምህን እንኳን መገናኘትህ በጥሩ ፊት መገናኘትህ ይህ ሰደቃ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አይደለም መምከር፣ አይደለም የተለያየ ነገር ማድረግ፣ ከዛ ያነሰው ሁሉ ጥሩ ንግግርን መናገር፣ ጥሩ ፊትን ማሳየት ይህ ኢሕሳን ነው ለጎረቤት። አዩሃ አልሙስሊሙን ዒባደላህ መን ውፊቀ ሊጃሪን صالح فهو قد وفق لسبب من أسباب السعادة። አላህ ስብሓነሁ ወተዓላ ጥሩ ጎረቤት የሰጠው የሆነ ሰው አላህ ስብሓነሁ ወተዓላ ገጥሞታል፣ ሰጥቶታል። ከእድለኛነት ምልክቶች አንዱ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከማ رواه سعد بن أبي وقاص رضي الله عنه قال أربع من السعادة: المرأة الصالحة والجار الصالح والمسكن الواسع والمركب الهنيء وأربع من الشقاء. وقال المرأة السوء والجار السوء والمركب السوء والمسكن الضيق። አራት ነገራቶች አሉ ረሱል ሰለላሁ ዐለይሂ ወሰለም ከእድለኛነት ነው አሉ። ቢማዕና አራት ነገራቶች ያሉት ሰው ወይ ከአራቱ አንዱ የሚያገኝ የሆነ ሰው እድለኛ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አራት ነገራቶች ከእድለኛነት ምልክቶች ናቸው። አንደኛው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት አልመርአቱ ሳሊሐ፣ አንድ ሰው አላህ ስብሓነሁ ወተዓላ ጥሩ ሴትን፣ ጥሩ ባለቤት፣ ጥሩ ምስት ከሰጠው ይህ ሰውዬ እድለኛ ነው። እድለኛ ለመሆኑ ምልክት ነው። በተቃራኒ ደግሞ አንድ ሰው መጥፎ ሴት አላህ ስብሓነሁ ወተዓላ ከሰለጠበት ሁልጊዜም አዛ የምታደርገው ይህ ከምን ምልክት ነው? እድለብስ መሆኑ ምልክት ነው። ረሱል ሰለላሁ ዐለይሂ ወሰለም አስከተሉና ምን አሉ? ወልጃሩ ሳሊሕ አሉ። ጥሩ የሆነው ጎረቤትም ምልክት ነው አንተ እድለኛ ለመሆንህ ምልክት ነው። እንዲሁም በተቃራኒ ደግሞ አንድ ሰው መጥፎ ጎረቤት ካለው ይህ ምልክት ነው እድለብስ ለመሆኑ። ወአርበዑ ምን ሸቃ። ወሳሊስ ሶስተኛው አልመርከቡል ሀኒይ፣ ጥሩ መጓጓዣ ያለው ሰው እድለኛ ነው። በተቃራኒ ደግሞ መጥፎ መጓጓዣ ያለው የሆነ ሰው እድለብስ ነው። አራተኛው አልመስከን አልዋሲዕ፣ ሰፊ መኖሪያ ያለው ሰው አላህ ስብሓነሁ ወተዓላ እድለኛ አድርጎታል ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት። በተቃራኒ ደግሞ ቤቱ ጠባብ መተፋፈኛ የሌለው ከሆነ ጋሊበን ሀዛ ሁ በብዛት ይህ ነው። አሻሂድ ማዛ ከዚህ ሐዲስ የምንወስደው ነገር ምንድነው? አንድ ሰው እድለኛ ለመሆኑ ምልክቱ ምንድነው? አላህ ጥሩ የሆነ ጎረቤትን ይሰጠዋል። ያማረ የሆነ ጎረቤትን ይሰጠዋል። ኖረም አልኖረም እኩል የሆነ ሁልጊዜ ኸይሩን የሚኸጅል ሸሩን የማይፈራ የሆነ ጎረቤትን ይሰጠዋል። ይህ ያመላክታል የጥሩ ጎረቤትን ፈድል ትሩፋት። ረሱል ሰለላሁ ዐለይሂ ወሰለም ስለ ጎረቤት ሲናገሩ ምን አሉ? ኸይሩል አስሓቢ ዐንደላህ ኸይሩሁም ሊሳሒቢ አው ሊአስሓቢህ ወኸይሩል ጂራኒ ዐንደላህ ኸይሩሁም ሊጃሪህ አሉ። ኸይሩል አስሓብ ከሰው ልጆች ጥሩ ባልደረባ አላህ ዘንድ የተወደደ ቢማዕና ትልቅ የሆነ ፈድል ትሩፋት የሚሰጠው የሆነው ማን ነው አሉ? ኸይሩሁም ሊአስሓቢህ ለጓደኛው ለባልደረባው ጥሩ የሆነ ነው አሉ። በተቃራኒ ደግሞ ምን እንረዳለን? ለጓደኛው መጥፎ የሆነ ሰው ከሰዎች ሁሉ አላህ ዘንድ የተጠላ የሆነው ይህ ነው። ኸዳዕ፣ ሸዋጅ፣ አታላይ፣ ገሻሽ ከሆነ ይህ አስቸጋሪ ነው። አስከተሉና ረሱል ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ አላህ ዘንድ ጥሩ ጎረቤት ኸይሩል ጂራን ዐንደላህ አላህ ስብሓነሁ ወተዓላ ከጎረቤቶች ሁሉ ጥሩ ብሎ ምንዳን የሚሰጠው ሰው ብሎ ማለት አሉ ለጎረቤቱ ጥሩ የሆነ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ነገር ትልቅ መሆኑን እንረዳለን። ረሱል ሰለላሁ ዐለይሂ ወሰለም ስለ ጎረቤት ብዙ ብለዋል። ስለ ጎረቤት ብዙ ብለዋል። قال ابن عباس رضي الله عنه عن النبي صلى الله عليه وسلم ليس المؤمن الذي يشبع وجاره جائع አሉ። ስለ ጉርብትና ሐቅ ጉርብትና ላይ መልካም ነገርን መዋልን ሲናገሩ ምን አሉ? ሙእምን ብሎ ማለት አይደለም፣ ኢማኑ የተሟላ ሙእምን ብሎ ማለት ይህ አይደለም አሉ። አማኝ ትክክለኛ አማኝ አይደለም፣ ኢማኑ ሙሉ አይደለም ሙእምን ቢሆንም ምን ያደረገ እሱ ጠግቦ አድሮ ጎረቤቱ የተራበ የሆነ ሰው ይህ ትክክለኛ ሙእምን ኢማኑ የተሟላ ሙእምን እንዳልሆነ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በተቃራኒ ደግሞ አላህ ስብሓነሁ ወተዓላ አክብዶታል። ረሱልም ሰለላሁ ዐለይሂ ወሰለም አክብደውታል። የጉርብትናን ሐቅ አለመጠበቅ፣ ጎረቤቶችን አዛ ማድረግ ረሱል ሰለላሁ ዐለይሂ ወሰለም በጣም ተናግረዋል። ወላኪን ሚን ባብ ልኢሻራ ይህ ነገር ትልቅ መሆኑን ለማመላከት ያክል የተወሰኑ የሆኑ ማስረጃዎችን እኒ ቃለ ዓብድላህ ብን መስዑድ ረዲየላሁ ዐንሁ ቁልቱ ያ ረሱለላህ አዩ ዘንቢ አዕዘም ቃለ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ ቁልቱ ኢነሁ ለዐዚሙን ሱመ አይ ቃለ አን ተቅቱለ ወለደከ መኻፈተ አን የጥዐመ መዐክ ቁልቱ ሱመ አይ ቃለ አን ተዝኒየ ሐሊለተ አን ቱዛኒየ ሐሊለተ ጃሪክ። ረሱል ሰለላሁ ዐለይሂ ወሰለም ጉርብትና ያለውን ትልቀት ሲናገሩ ከትልልቅ ወንጀላቶች አስቀመጡ። ጎረቤት ላይ ድንበር ማለፍ ከትልልቅ ወንጀላቶች ትልቁ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። አብዱላህ ብን መስዑድ ምን አላቸው? ከወንጀላቶች ሁሉ ትልቁ ወንጀል ምንድነው ብዬ ጠየቅኳቸው አለ። ከዛ ለአላህ ስብሓነሁ ወተዓላ ብጤ ማድረግህ ነው። እሱ ፈጥሮህ እያለ ያለ ምንም ነገር አስገኝቶህ እያለ ለሱ አቻ ብጤ በአምልኮቱ ስታደርግለት ይህ ከበደላቶች ሁሉ ትልቁ ነው። ከዛ በላይ ትልቅ የሆነ ወንጀል የለም አለ። ይህማ በጣም ትልቁ ነው ብዬ ያልኩኝ አለ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ቁልቱ ሱመ አይ ከዛ በመቀጠልስ ምንድን ነው ብዬ ስጠይቃቸው አን ተቅቱለ ወለደከ መኻፈተ አን የጥዐመ መዐክ ልጅህን መግደልህ ከኔ ጋር እንዳይበላ ብለህ ፈርተህ ሰግተህ ልጅህን መግደልህ ይህ ከሽርክ ቀጥሎ ትልቅ ወንጀል ነው አሉ። ከዛ አስከተሉና ረሱል ሰለላሁ ዐለይሂ ወሰለም ስለ ጎረቤት ተናገሩ ሲጠይቃቸው። ከዛ በመቀጠል ሶስተኛ ላይ የሚመጣው ወንጀል ምንድን ነው ብሎ ሲላቸው አንቱዛኒያ ሐሊለተ ጃሪክ ዝሙትን ልትፈጽም ነው። በማን? በጎረቤትህ ባልተቤት በጎረቤትህ ምስት ዝሙትን መፈጸምህ ይህ ሶስተኛውና ትልቁ ወንጀል ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ወሻሂድ هذا هو الأخير ዝሙትን መፈጸም ትልቅ የሆነ ወንጀል ነው። አላህ ስብሓነሁ ወተዓላ ዝቶበታል። አኺራ ላይ ቅጣት አለው። ረሱል ሰለላሁ ዐለይሂ ወሰለም ዱንያም ላይ ቀጥተዋል። الزانية والزاني فاجلدوا كل واحد منهما 100 جلدة። አላህ ስብሓነሁ ወተዓላ ሴት ዝሙተኛና ወንድ ዝሙተኛን ቅጧቸዋል 100 ግርፋት። هذا إذا لم يكونا محصنين ያላገቡ ከሆኑ ነው፣ ትዳርን ያላዙ ከሆኑ ነው። ይህንን ነገር አላህ ስብሓነሁ ወተዓላ ፈርድ ግድ አድርጎታል በወልይ አልአምር ላይ ምን እንዲደረጉ 100 ግርፋትን እንዲገረፉ። ከዛ ውጭ ሙሕሲን ከሆኑ ትዳርን የያዙ ከሆኑ ግን አላህ ስብሓነሁ ወተዓላ ምን አድርጎባቸዋል? አረጅም ረጅምን ግድ አድርጎባቸዋል እስኪሞቱ ድረስ። ይህ ነው። ነገር ግን ይህ ወንጀል ትልቅ ቢሆንም በጎረቤትህ ምስት ዝሙትን መፈጸም ከዛ የበለጠ ነው። አንዳንድ ወንጀላቶች ትልቅ ወንጀል ይሆኑና ከጊዜ ወይም ደግሞ ከቦታ አንጻር የበለጠ ይሆናል። አንድ ሰው ዝሙትን ቢሰራ ዝሙትን ቢፈጽም አህወን የቀለለ ነው በጎረቤቱ ምስት ላይ ዝሙትን ከመፈጸሙ። ሻሂድ ምንድነው? ጎረቤትን አዛ ማድረግ እንደማይቻል ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ላ ዩእምን ወላሂ ላ ዩእምን ወላሂ ላ ዩእምን። ቃሉ መን ያ ረሱላላህ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ላ የእመን ጃሩሁ በዋኢቀህ። ወላሂ አላመነም አሉ።
ወላሂ አላመነም፣ ወላሂ አላመነም ብለው ሶስቴ ማሉ። ከዛ ይህንን ሲሉ ሰሓባዎች ምን አሏቸው? ምንድን ነው ያላችሁት? ማን ነው ይህንን ኢማኑ ልክ አይደለም አላመነም ብላችሁ ያላችሁት ማንን ነው ብለው ጠየቁ። ከዛ ምን አሉ? መን ላ የእመን ጃሩሁ በዋኢቀህ፣ ጎረቤቱ የሱን ሸር፣ የሱን ተንኮል፣ የሱን ደባ ያላመነ የሆነ ሰው አላመነም አሉ። ትልቅ ወንጀል መሆኑን እንረዳለን። ረሱል ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ስለዚህ ሲናገሩ ስለ ጉርብትና ትልቅነት፣ ጎረቤትን አዛ ማድረግ የከፋ መሆኑን ሲናገሩ ላ የድኹሉል ጀና መን ላ የእመን ጃሩሁ በዋኢቀህ፣ ጀነትን አይገባም ጎረቤቱ የሱን ሸር ያላመነ የሆነ ሰው ጀነትን አይገባም አሉ። የአህል ሱና ወልጀማዓ አቂዳ አንድ ሰው ሙስሊም እስከሆነ ድረስ መአሉሁ ኢለል ጀና፣ ጀነትን ይገባል አላህ ስብሓነሁ ወተዓላ ካልማረው ከቀጣው ጀሀነም ውስጥ ዘውታሪ አይሆንም። በዚህ ሐዲስ ምንድነው መጀመሪያ አይገባም ነው የሚለውን የምንረዳው። ረሱል ሰለላሁ ዐለይሂ ወሰለም ስለ አንዲት ሴት ተወሳላቸው። ስለ አንዲት ሴት ተወሳላቸው። ወፉላና ቱክሲሩ ሚን ሰላቲሃ፣ ያኔ የሰላቷን መብዛት የሰደቋን መብዛት ብዙ ነገር ተነገራቸው። ከዛ በኋላ ኢላ አነሃ ቱእዚ ጂራንሃ ቢሊሳኒሃ፣ ምን እንጂ እሷ አዛ ታደርጋለች ጎረቤቷን እንጂ ከዛ ውጭማ ጥሩ ናት። ሰላት ትሰግዳለች፣ ጾም ታበዛለች፣ ከዛም ሰደቃ ታወጣለች፣ መልካም የተባሉ ብዙ ነገራቶችን ትሰራለች። ነገር ግን ይህንን መጥፎ ስራ ትሰራለች አሏቸው ለረሱል ሰለላሁ ዐለይሂ ወሰለም። هي في النار አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እሷ እሳት ውስጥ ናት አሉ። በተቃራኒ ደግሞ ሌላ ሴት ተጠቀሰላቸው። ይህች ሴት ሰላቷም እምብዛም አይደለም፣ ጾሟም እንደዛው፣ እንዲሁም ደግሞ ሰደቃዋም አናሳ ነው። ነገር ግን لا تؤذي جيرانها بلسانها፣ ጎረቤቷን አዛ አታደርግም በምላሱ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? هي في الجنة፣ እሷ የጀነት ናት አሉ። ስለዚህ መያዝ ያለብን ነገር ምንድን ነው? አላህ ስብሓነሁ ወተዓላ አተልቆታል ጎረቤትን። በተለይ ሙስሊም ሆኖ ዝምድና ያለው ነገር ከሆነ የእሱን ሐቅ መጠበቅ ግድ ይልብናል። ካፊርም ቢሆን በሱ ላይ ድንበር ማድረፍ ማለፍ አዛ ማድረግ አይቻልልንም። አላህ ስብሓነሁ ወተዓላ ሐቅ ሰጥቶታል። ስለዚህ ይህንን ነገር አውቀን አላህን ስብሓነሁ ወተዓላ ልንፈራ ይገባናል። وجزاكم الله خيرا وبارك فيكم. نكتفي بهذا القدر. سبحانك اللهم وبحمدك، لا إله إلا أنت، أستغفرك وأتوب إليك.